Towards Diallo, and he's going to get to it, and he scored! Two goals in 2 minutes! And City, having looked like they were going to win the derby, are now on the verge of losing it.
አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ መረጃዎች ስናልፍ በሩበን አሞሪም እየተመራ ወደ ኢቲሃድ ያቀናው ክለባችን ማንቸስተር ዩናይትድ ሰሞኑን በከባድ ቀውስ ላይ የሚገኘውን ማንቸስተር ሲቲን ከመመራት ተነስቶ በመጨረሻው ደቂቃ ባስቆጠራቸው ሁለት ግቦች 2-1 በሆነ ውጤት የፔፕ ጋርዲዮላን ማንቸስተር ሲቲን ማንበርከክ ችሏል። የመጀመሪያውን የማንቹሪያውን ደርቢ ጨዋታውን ያደረገው አሰልጣኛችን ሩበን አሞሪምም የመጀመሪያውን ደርቢ ጣፋጭ 3 ነጥቦችን ከሲቲ መንጋጋ በመንጠቅ በድል ወደ ኦልትራፎርድ ተመልሷል። በጨዋታው ሁለተኛ የሊግ ግቡን ያስቆጠረው አማድ ኮከቡን ያመሸ ሲሆን ብሩኖ ፈርናንዴዝ ላስቆጠራት ፍጹም ቅጣት ምትም እርሱ ላይ የተሰራው ጥፋት ዋነኛ ምክንያት ነበር። በጨዋታው ሜሰን ማውንት ገና የመጀመሪያ 45 ደቂቃ ሳይጠናቀቅ በጉዳት ምክንያት ኮቢ ሜይኑን በመተካት ከሜዳ ለቆ ወጥቷል። ከጨዋታው በኋላ ታዲያ ሩበን አሞሪም ከጋዜጠኞች የተነሱለትን ጥያቄ የመለሰ ሲሆን በቃለ ምልልሱ የተነሱ አንዳንድ ጥያቄዎችና አሰልጣኙ የመለሳቸውን መልሶች እንደሚከተለው እናስደምጣችሁ። ጋዜጠኛው እንኳን ደስ አለህ ሩበን፣ ሁለት ዘግይተው የመጡ ጎሎች እንድታሸንፍ አድርገዋል። ነገር ግን በ90 ደቂቃው ሂደት ማሸነፍ ይገባል ብለህ ታስባለህ ብሎ ጠየቀው። አሞሪምም መለሰ፣ እኔ እንደማስበው አሁን መናገር ይከብዳል፣ ነገር ግን ጥሩ ስራ ሰርተናል ብዬ አስባለሁ። ማንቸስተር ሲቲን በደንብ ተቆጣጥረናል። ብዙ እንዲያጠቁ አልፈቀድንም። በእርግጥ ብዙም እድል አልፈጠርንም። ከአርሰናል ጋር በጣም የተለየ ነበር ብዬ አምናለሁ። በመጀመሪያው አጋማሽ ከአርሰናል ጋር የነበረውን ጨዋታ ተቆጣጥረን ነበር። ነገር ግን ዛሬ የተሰማኝ እምነት አልተሰማኝም። እናም ጨዋታውን ለመቀየር ዋናው ነጥብ ይህ ይመስለኛል ብሎ መልሷል። አሞሪም በድጋሚ ቡድኑ በተከላከለበት መንገድ ምን ያህል ተደስተሃል፣ በተለይ ሃሪ ማጉዌር እና ማኑኤል ኡጋርቴ ተብሎ የተጠየቀ ሲሆን በመልሱም ሃሪ ማጉዌር በሶስት ተከላካዮች ሲጫወት ፍጹም ነው፣ እርሱ ፍጹም ነው ብዬ አስባለሁ። ኤርሊንግ ሃላንድን በረጃጅም ኳሶች የያዘበት መንገድ ማጉዌር በጣም ጠንካራ እንደሆነ ያሳያል። ሃሪ ብቻ ሳይሆን ሁሉም ተጫዋቾች በጣም ጥሩ ሆነው ይከላከላሉ። እነርሱ በትክክል ያተኮሩ ነበሩ። ይህም የተሻለ ለመጫወት ቁልፉ ነው። ጥሩ ስራ የሰራ ይመስለኛል። እናም የቡድን አጋሮቹም ጥሩ ስራ ሰርተዋል ሲል መልሷል። ድፍረት የተሞላበት ውሳኔ ማርከስ ራሽፎርድ እና አሌሃንድሮ ጋርናቾን ከቡድኑ ሙሉ በሙሉ አስወጥተዋል። ለምን እንደሆነ መጠየቅ እችላለሁ ተብሎ ለተነሳለት ጥያቄ አሰልጣኙ መልሱን ሲሰጥ ለምን እንደሆነ መናገር አስፈላጊ ነው። የዲስፕሊን ጉዳይ አልነበረም። በሚቀጥለው ሳምንት በሚቀጥለው ጨዋታ ይመጣሉ። እነርሱ ለቦታዎቹ እየታገሉ ነው። ለእኔ ግን በልምምድ ውስጥ ያለ ብቃት፣ በጨዋታው ውስጥ ያለ ብቃት፣ በመልበሻ ክፍል፣ በምንመገብበት ክፍልና ከቡድን አጋሮች ጋር የምትገናኝበት መንገድ ለእኔ አስፈላጊው ነው። ሁሉም ተጫዋች በቡድኑ ውስጥ ላለው ቦታ መታገል አለበት። እናም ዛሬ ቡድኑ ማንኛውም ሰው ከቡድኑ ውጭ መተው እንደምንችል አሳይቷል። አብረን ከተጫወትን ማሸነፍ እንችላለን። የሁለቱ ተጫዋች ጉዳይ ነገሩ የዲሲፕሊን ጉዳይ አልነበረም። ጥቃቅን ዝርዝሮች ነበሩ። እኔ እንዳየሁት ጨዋታዎችን ማየት ትችላለህ። አንዳንድ ነገሮች መለወጥ ያለባቸው ነበሩ። ነገር ግን አዲስ ህይወት ነው። ይህ የዲሲፕሊን ነገር አይደለም። በልምምድ ቦታ ባለው አፈጻጸም ተጫዋቾችን መምረጥ አለብን በማለት ሩበን አሞሪም ተናግሯል። ጋዜጠኞቹ ቀጥለው ማንቸስተር ሲቲን በራሳቸው ስቴዲየም ስታሸንፍ ምን አይነት ትርጉም አለው ብለው የጠየቁት ሲሆን አሞሪምም ሲመልስ እንደማስበው ለደጋፊዎች ትልቅ ትርጉም አለው። ነገር ግን ከሳምንት በፊት ከኖቲንግሃም ጋር በቤታችን አስቸጋሪ ጊዜ አሳልፈናል። ስለዚህ ከጨዋታው በኋላ በጣም ከባድ ጊዜ ነበር። ዛሬ እኛ የበለጠ ደስተኞች ነን። 3 ነጥብ አሳክተናል። በዚህም መቀጠል አለብን። እዚህ በእንግሊዝ በበዓል ሰሞን መጫወት አይቆምም። በሚቀጥለው ሳምንት 3 ጨዋታዎች ይኖሩናል። ቡድኑን የማዩበት መንገድም ይቀየራል። ዛሬ ጥሩ ቀን ነው። ለ10 ደቂቃ ያህል እንዝናና፣ ከዛም ለሚቀጥለው ጨዋታ እናስብ ሲል ተናግሯል። ስለ ተጫዋቾቹ ባህሪና መድረስ ስላለባቸው ደረጃዎች ተናግረሃል። በአማድ ውስጥ በአሁኑ ጊዜ የዚያ ፍጹም ምሳሌ የሆነ ሰው ታያለህ ተብሎ ለተጠየቀው ጥያቄ ሩበን አሞሪም መልስ ሲሰጥ ስለ አማድ ብቻ ማውራት አልፈልግም። እዚህ ብዙ ተጫዋቾች እየተሻሻሉና እየተፋለሙ ነው። በእውነት ጠንክረው እየሰሩ ነው። ለአንድ ነገር ስትሰቃይ ያ ጥሩ ነገር ነው። አማድ በጣም ጥሩ ጊዜ ላይ ነው። ነገር ግን እደግመዋለሁ፣ ኤሪክ ቴንሃግ አማድን ወደ መጀመሪያው ቡድን አምጥቶታል። ሩድ ቫን ኒስተልሮይም ጥሩ ስራ ሰርቷል። በአማድ ጥሩ ጊዜ እንቀጥላለን። አማድ ጥሩ ስራን ሰርቷል። አሁን ግን ከአማድ ጋር እንጠንቀቅ፣ ጠንክሮ መስራቱን መቀጠል ይኖርበታል ሲል መልስ ሰጥቷል። አሰልጣኙ በመጨረሻም በጉዳት ምክንያት ተቀይሮ ስለወጣው ሜሰን ማውንት ይህንን ብሏል። ማውንት ለኛ በጣም አስፈላጊ ነው። እርሱ በጣም የምወደው አይነት ተጫዋች ነው። በጣም ጎበዝ ነው። ጠንክሮ የሚሰራ ትሁት ስለሆነ ቡድናችን የሚፈልገው አይነት ተጫዋች ነው። ስለሱ አዲስ ነገር የለኝም በማለት አሰልጣኝ ሩበን አሞሪም ተናግሯል። የጨዋታው ኮከብ የነበረው አማድ ዲያሎ ከደርቢው ጨዋታ በኋላ በኤምዩቲቪ ላይ በነበረው ቃለ መጠይቅ የተሰማውን ስሜት ገልጿል። አማድ በቃለ መጠይቁ ላይ በጣም ጥሩ ስሜት እየተሰማኝ ነው ሲልም ተናግሯል። በዓለም ላይ ካሉ ምርጥ ደርቢዎች መካከል በተደረገው አንዱ ጨዋታ ስታሸንፍ ጥሩ ስሜት ነው የሚሰማህ። በጣም ደስተኛ ነኝ። ዛሬ ጨዋታው ቀላል እንዳልሆነ አውቀናል። ነገር ግን ይህ ደርቢ ነው። ማሸነፍ ከፈለክ ከነሱ የበለጠ ተዘጋጅተህ መገኘት አለብህ። ያንን አሳይተናል። ጨዋታውን በማሸነፋችን ደስተኞች ነን ብሏል። የፊት አጥቂው ሩበን አሞሪም በህዳር ወር ዋና አሰልጣኝ ሆኖ ከመጣ በኋላ አስደናቂ የውድድር ዘመን አሳልፏል። በአጠቃላይ የሚያስመሰግን የውድድር ዘመን እያሳለፈ ሲሆን ለዩናይትድ 4 ግቦችንና 6 አሲስቶችን ማድረግ ችሏል። ከኳስ ውጭ ያለው ስራው እና በተለያዩ ቦታዎች የመጫወት ብቃቱ በአሞሪም ስር በክንፍ ተከላካይና በአጥቂ አማካኝነት ተሰልፎ መጫወት መቻሉ በቅርብ ሳምንታት ውስጥም እንዲሁ አስፈላጊ እየሆነ መጥቷል። አማድ ይቀጥላል። የአሰልጣኙን ስርዓት እየተከተልኩ ነው። አሞሪም ብዙ ተጭነን እንድንጫወት ይፈልጋል። መጫን ሲኖርብኝ 100% ለቡድኔ የምችለውን አደርጋለሁ። የመጀመሪያውን ፍጹም ቅጣት ምት በማሸነፌ ደስተኛ ነበርኩ። ለመምታት ሞከርኩ፣ ነገር ግን ተከላካዩ እየመጣ ነበር። ከዛን ትንሽ ብልህ ነበርኩና ተጫዋቹ እግሬን ነክቶታል። ስለዚህ ፍጹም ቅጣት ምት ሆነ። ሲቲ ላይ ጎል በማስቆጠሬ በጣም ደስተኛ ነበርኩ። ይህንን ጨዋታ በማሸነፋችን ደስተኛ ነኝ። ዛሬ በዚህ ጊዜ መደሰት እፈልጋለሁ። እናም ከዚህ በኋላ ለሚቀጥለው ጨዋታ እናተኩር በማለት ተናግሯል። አማድ ከጨዋታው በኋላ በኢቲሃድ ስታዲየም ያስመለከተው ነገር አስገራሚ ነበር። ከደጋፊዎች ጋር ደስ የሚል ቅርርብ ነበረው። አማድም እንዲህ ያለ ግብ በኦልትራፎርድ ባስቆጠርና ብዙ ደጋፊዎች ቢዝናኑበት እላለሁ ብሏል። ይህንን ደስታ በኦልትራፎርድ ከብዙ ደጋፊዎች ጋር ማክበርን እመርጥ ነበር። ሁሌም ጎል ሳገባ ከደጋፊዎች ጋር መደሰት እፈልጋለሁ። ምሽቱንም ያረኩት እሱን ነው። ይህ የሲቲ ደጋፊዎችን መናቅ አይደለም፣ ግቦቼን ማክበር ብቻ ነው የፈለግኩት። እኔ እጅግ ደፋር ሰው ነኝ፣ ሁሌም ከደጋፊዎች ጋር መደሰት እፈልጋለሁ በማለት ተናግሯል። አድማጭ ተመልካቾቻችን ስለ ጨዋታው ዝርዝር መረጃዎችና አንዳንድ ዳሰሳዎችን በድህረ ጨዋታ ዳሰሳችን የምንመለከተው ሲሆን ቪዲዮ እንዲደርሳችሁ ከፈለጋችሁ ቻናላችንን subscribe በማድረግ የደወል ምልክቷን ያብሯት። ማንቸስተር ዩናይትድ አዲስ ግብ ጠባቂ እየተመለከተ ነው። ጆን ቪክተር የማንቸስተር ዩናይትድ እና የቶትናም ኢላማ ሆኗል። ማንቸስተር ዩናይትድ የቦታፎጎ ግብ ጠባቂ ጆን ቪክተርን ለማስፈረም ፍላጎት ካላቸው የፕሪሚየር ሊግ ክለቦች አንዱ ሲሆን ወኪሉ ብራዚላዊውን ወደ ፕሪሚየር ሊግ ለመውሰድ ግንኙነቶችን መጀመሩ ታውቋል። የዩናይትዱ ግብ ጠባቂ አንድሬ ኦናና ባሳለፍነው የውድድር ዘመን የታዩትን ስህተቶች በእጅጉ አስወግዷል። በዚህ season ከትንሽ ስህተቶች ውጪ ኦናና ጥሩ ጊዜ እያሳለፈ ነው። ምናልባት ኦናና ወዳለፈው season መጥፎ ትዝታ ባለፉት ጨዋታዎች እየተመለሰ በመሆኑ ዩናይትድ አዲስ ግብ ጠባቂ ለማስፈረም ያለው ፍላጎት በአጋጣሚ ላይሆን ይችላል። ፉትቦል ኢንሳይደር የቦታፎጎ ግብ ጠባቂ ቪክተርን ለማዘዋወር ከሚሹ ክለቦች ዋነኞቹ ዩናይትድ እና ቶትናም ናቸው ብሏል። ሁለቱ ክለቦች ከወኪሉ ጋር ተነጋግረዋል። እርሱም ወደ ፕሪሚየር ሊግ ለመሄድ ከፍተኛ ፍላጎት አለው። የብራዚል ኮከብ ግብ ጠባቂ በፕሪሚየር ሊግ መጫወት እንደሚፈልግም ገልጿል። ወኪሉ ፔድሮ ጉቴሬስ ሲናገር በአውሮፓ ካሉ ክለቦች ስለ ጆን ለመጠየቅ ብዙ የስልክ ጥሪዎች ነበሩኝ። ይህ ምንም አያስደንቅም። በእንግሊዝ፣ በጀርመን፣ በፖርቹጋል እና በሌሎች ካሉ ክለቦች ጥያቄዎች እየመጡልን ነው። ነገር ግን ጆን በዓለማችን ምርጡ ሊግ ፕሪሚየር ሊግ ውስጥ መጫወትን ይመርጣል። ሊቨርፑልና ማንቸስተር ሲቲ ሁለቱም ብራዚላዊ ግብ ጠባቂዎች አሊሰን እና ኤደርሰን አላቸው። ሁለቱም በእንግሊዝ ውጤታማ ሆነዋል። ጆን እነዚህን ሁለቱን ለመምሰልና በፕሪሚየር ሊግ ችሎታውን ለማሳየት የመጨረሻው ብራዚላዊ ግብ ጠባቂ ለመሆን እድሉን ይፈልጋል ብሏል። ጆን ቪክተር በ51 ጨዋታዎች ውስጥ 22 clean sheet አለው። የ28 ዓመቱ 105 ጨዋታዎች ብቻ ያደረገ ሲሆን የ31 ዓመቱ ኤደርሰን በፕሪሚየር ሊግ ብቻ ሲቲን በ2017 ከተቀላቀለ በኋላ ለሲቲ 262 ጨዋታዎችን አድርጓል። ቪክተር የእሱንና የአሊሰንን ፈለግ ለመከተልም ይፈልጋል ተብሏል። ማንቸስተር ዩናይትዶች ብራዚላዊውን አማካይ ለማስፈረም ዝግጁ መሆናቸው ተገለጸ።
ኤደርሰን ሲልቫን ለማስፈረም ማንቸስተር ዩናይትድ በጥር ወር አንድ ተጫዋች ለመሸጥ መዘጋጀቱን ዘገባዎች ጠቁመዋል። አዲሱ አለቃ አዲስ አማካይ ለማስፈረም ይፈልጋል። ነገር ግን ተጫዋች ከማምጣታቸው በፊት ሌላ ተጫዋች የመሸጥ ግዴታ ውስጥ ይገባሉ። ባርሴሎና፣ ባየር ሙኒክ፣ ፒኤስጂ እና ማንቸስተር ሲቲ አማካኙን ይፈልጉታል። የስካይ ጀርመን ጋዜጠኛ ፍሎሪያን ፕሌትንበርግ እንደገለጸው በሚቀጥለው ወር ዩናይትድ ሌላ አማካይ ለማስፈረም ተጫዋች መልቀቅ ግዴታ ውስጥ የገቡ ሲሆን ክርስቲያን ኤሪክሰንን ለመሸጥ እንደተዘጋጁ ጋዜጠኛው ተናግሯል። የ32 ዓመቱ አማካኝ በኮንትራቱ የመጨረሻ ዓመት ላይ ሲገኝ ዩናይትድ በጥር ገንዘብ ሊያገኙበት ፍላጎት አላቸው። ፕሌትንበርግ ሲናገር ማንቸስተር ዩናይትድ ጥሩ አቅርቦት ከመጣ በጥር ላይ ክርስቲያን ኤሪክሰንን ለመሸጥ ፈቃደኛ ይሆናል ሲል ጽፏል። ሪፖርተሩ ሲቀጥል ዩናይትድ በኤደርሰን ሲልቫ ላይ ያለውን ፍላጎት አሳድጓል። የ25 ዓመቱ ኤደርሰን በሴሪያው በአትላንታ ትልቅ ግልጋሎት እየሰጠ ይገኛል። ኤደርሰን በ2004 የመጀመሪያ ጨዋታውን ለብራዚል ካደረገ በኋላ ባለፈው ክረምት ወደ ፕሪሚየር ሊግ ክለቦች መሄድ ጋር ተያይዞ ነበር። ሊቨርፑልና ማንቸስተር ዩናይትድ ሁለቱም በተደጋጋሚ ለማስፈረም ሞክረው ነበር። ዩናይትዶች በሁለቱ የዝውውር መስኮቶች ኤሪክሰንና ካዝሜሮን ስለሚለቁ ሁለት ተጨማሪ አማካኞችን ለማምጣት ይፈልጋሉ። አትላንታ ከአማካኙ ዝውውር 60 ሚሊዮን ዩሮ ይፈልጋል ተብሏል። ጋሪ ኔቪል ሩበን አሞሪም ራሽፎርድና ጋርናቾ ላይ ውሳኔ በመወሰኑ አሞካሽቶታል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ወደ ኢቲሃድ ባደረገው ጉዞ ሁለቱንም የክንፍ ተጫዋቾችን ከቡድኑ ሙሉ በሙሉ በማስወጣት ትልቅ ውሳኔ አድርጓል። ኔቪልም ስለ ሁኔታው ለስካይ ስፖርት ሲናገር ስለ ረጅም ጊዜ የወደፊት እጣ ፈንታቸው አላውቅም፣ ነገር ግን ግልጽ የሆነው ነገር አሞሪም ከቡድን አጋሮቹ ጋር ጥሩ ግንኙነት እንዳለው መናገሩ ነው። በመጨረሻዎቹ ጥቂት ቀናት ውስጥ በልምምድ ቦታ ጥሩ እንዳልሰሩና ለጨዋታው ብቁ እንዳልሆኑ ነግሮናል። በስልጠና ውስጥ ጥሩ ስላልሆኑ አልተመረጡም ብሎ ካሰበ ጥሩ ውሳኔ ነው። ለረጅም ጊዜ ተጫዋቾቹ ሲጫወቱ አይተናል። ሜዳ ላይ ተጠባባቂ ወንበር ላይም ተቀምጠዋል። የዲሲፕሊንና የአቋም መውረድ ለድርድር የማይቀርብ መሆን አለበት። ስራን በአግባቡ ካልሰራ ከቡድኑ ውጭ ትሆናለህ። በእነሱ ላይ የሆነውም ያ ነው ብሏል። ኔቭል ከደርቢው በኋላ ለሁለቱ ተጫዋቾች ነገሮች እንዳበቁ እንደማያስብም ተናግሯል። ሁሉንም ነገር መስጠት አለባቸው። ራሽፎርድና ጋርናቾ በግራና በቀኝ ክንፍ ቆመው ተከላካዮች ሲያልፏቸው እናያለን። ከነድክመታቸው ሜዳ ላይ ሲቆዩም አይተናል። ከእንግዲህ ግን ይህ የለም። ማርከስ ራሽፎርድና አሌሃንድሮ ጋርናቾ ጠንክረው እንዲመለሱ እፈልጋለሁ። የማንቸስተር ዩናይትድ ምርጥ ተጫዋቾች እንዲሆኑ እፈልጋለሁ ሲል ተናግሯል። ጋሪ ኔቪል አክሎም ምንም ቢሆኑ ግድ የለኝም። አንተ፣ ሪያን ጊግስ፣ ዴቪድ ቤካም እና ናኒ፣ ማንኛውም ሰው በማንቸስተር ውስጥ በመስመር በኩል የምትጫወት ከሆንክ ወደፊት በፍጥነት መሮጥ አለብህ። ሁለቱም ተሰጥኦ አላቸው፣ ችሎታም አላቸው። ይህን ካላደረጉ ግን በክለብ ውስጥ ምንም ቦታ የላቸውም። ከዚህ በኋላ ለራሳቸው ጠንክረው ይጫወታሉ ሲል ተናግሯል። ክሪስ ሱተን ማንቸስተር ዩናይትድ ገንዘብ ለማሰባሰብ ከፈለገ መሸጥ አለበት ብሎ ያሰበውን ተጫዋች መርጧል። ክሪስ ሲናገር በማንቸስተር ገንዘብ ለማግኘት ማንን መሸጥ አለባቸው ትላላችሁ? እኔ እንደ ካዝሜሮ ያለ ተጫዋች ቢሸጥ እል ነበር። ነገር ግን በ30ዎቹ ዕድሜ ውስጥ ያለን ተጫዋች ማን ዋጋ ያወጣበታል እላለሁ። ካዝሜሮ በጥር ቢለቅም እደሰታለሁ። ነገር ግን ከካዝሜሮ ምንም ዋጋ የሚያገኙ አይመስለኝም። ብዙም ዋጋ አይኖረውም። ዝውውሮችን በተሳካ ሁኔታ ለማድረግ ከሽያጭ ምን ያህል ገንዘብ ማግኘት እንዳለባቸው አላውቅም። ነገር ግን በጥር ገንዘቦችን የግድ ማግኘት አለባቸው። በዚህ ላይ ተሳስቼ ሊሆን ይችላል። ነገር ግን እንደ ጆሹዋ ዝርኪዚ ያለ ሰው በጥር መሸጥ አለበት። በአጥቂ መስመር ማንቸስተር ዩናይትድ ጥሩ አይደለም፣ ሆይሉንድም ጥሩ አይደለም። ነገር ግን አሁን ላይ በሆይሉንድ ውስጥ የሆነ ነገር እንዳለ ይሰማኛል። ዚርኪዚን ከዚህ በኋላ አልጠብቀውም። እርሱም በቶሎ የግዴታ መልቀቅ አለበት። ወደ ጣሊያን ቢመልሱት ከገዙበት ተመሳሳይ ዋጋ እንደሚያገኙ እምነቱ አለኝ። ያንንም ለማድረግ መዘጋጀት አለባቸው። ማርከስ ራሽፎርድ ሁልጊዜ ይለቃል ቢባልም በቡድኑ ይቆያል። አሁን የእርሱ ነገር እያሳሰበ ነው። ሁሉም ሰው የሚናገረው ማርከስ ይልቀቅ ነው። ነገር ግን በእርሱ ጉዳይ ግልጽ መሆን አልፈልግም። ማርከስ ምናልባት በጥር ሊለቅ ይችላል። በቀላሉ የእሱን ተተኪ ማግኘት ከቻሉ መሸጣቸው የግድ ነው ላለው ሲል ተናግሯል። የቀድሞ የሴሮ ፓርቴኖ አሰልጣኝ ማኖሎ ጂሚኔዝ ማንቸስተር ዩናይትድ የቀድሞ ተጫዋቹን ዲያጎ ሊዮን ለማስፈረም በመስማማቱ የተሰማቸውን ደስታ ገልጸዋል። ይህን ልጅ ለማንቸስተር ዩናይትድ ለመፈረም መስማማቱን በማየቴ ተደስቻለሁ። የቡድን አጋሮቹ ስለሱ ጥሩ አመለካከት አላቸው። በዋናው ቡድን ብዙም አልቆየም። አሁን ላይ ከሀገሪቱ ምርጥ talent ካላቸው ተጫዋቾች ቀዳሚው ነው። ይህ ፊርማ በመጠናቀቁ በጣም ደስተኛ ነኝ። የሚገባውን ቦታ ላይ ተገኝቷል። የሚመጣው ነገር ሁሉ መልካም እንደሚሆንለት ተስፋ አደርጋለሁ። እርሱ በብዙ የአጥቂ ሁኔታዎች ውስጥ ያለ የ fullback ተከላካዩ ተምሳሌት ነው። ከእድሜው ጋር አሁንም ቢሆን የመከላከል አቅሙን ለማሻሻል ጊዜ አለው። ይህም ማደግ ያለበት ነው።
በእርግጥ በማንቸስተር ውስጥ ትክክለኛውን ስራ ይሰጡታል፣ ስለዚህ ማዳበር ይችላል። ስለ ውሳኔ አሰጣጡ ሙሉ በሙሉ ተምሮ ዝግጁ በሆነበት ቀን እርሱ ታላቅ ተጫዋች ይሆናል። ነገር ግን ከእድሜው አንጻር አሁንም ነገሮችን የሚያስተካክልበት ጊዜ አለው። ከእድሜው አንጻር በረጅም ርቀት የበሰለ ተጫዋች ነው። ሊዮን እስካሁን በክለቡ ለትችት የሚያበቁ ስህተቶችን አልሰራም። ነገር ግን በዚህ እድሜው ለሱ ልምድ ማጣት የተለመዱ ናቸው። እስከ ውድድር ዓመቱ መጨረሻ ራሱን አስተካክሎ በማንቸስተር የተሻለ ጊዜ እንደሚኖረው ተስፋ አደርጋለሁ ሲል የቀድሞ አሰልጣኙ ተናግሯል። የቀድሞ የማንቸስተር ዩናይትድ ተከላካይ ጋሪ ፓሊስተር ስለ አማድ ዲያሎ የተናገረውን እናጋራችሁ። ጋሪ ፓሊስተር ይናገራል። አሁን ላይ አማድ የማንቸስተር ዩናይትድ ማሊያ ለማግኘት የሚጫወት ተጫዋች ሳይሆን አሁን ማሊያውን አግኝቻለሁ በሚል ሁኔታ የሚጫወት ተጫዋች ነው። ይህ የተለየ አስተሳሰብ ነው። ለቡድኑ እጅግ ጠቃሚ ተጫዋች ነው። በከፍተኛ ጫና ኳሶችን መልሶ ያገኛል፣ እድሎችን ይፈጥራል፣ ጎሎችንም ያስቆጥራል። ደጋፊውም ጥረቱ ድንቅ መሆኑን ማየት ይችላል። በሩበን አሞሪም እጅ ላይ ያለ አልማዝ ማለት እንችላለን። አሁን ላይ የማንቸስተር ዩናይትድን ማሊያ አድርጎ አሰላለፍ ውስጥ ለመግባት የተመቻቸ ሁኔታ ላይ እንዳለ እየታየ ነው ብሎታል። ፓሊስተር አክሎም የእኔ ጓደኛ የሆነው ቶኒ ሞብሬ ጋር ጠዋት ላይ ስናወራ ብዙ ያወራነው ስለ አማድ ነበር። ምክንያቱም ሰንደርላንድ ቤት አማድን አሰልጥኖታል። ድንቅና አስገራሚ ተጫዋች እንደነበርም ነግሮኛል። ከዚህ በላይም እንድናየው ትንሽ ጊዜ መጠበቅ አለብንም ብሎኛል ሲል ጋሪ ፓሊስተር ተናግሯል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።